አጉል ጀግና ልሁን ብላ የገዛ ህዝቧን፣ የገዛ ዜጋዋን፣ የገዛ ክልሉን ሲበጠብጥ ሲያምስ ይገኛል። የገዛ ክልሉን ሲያምስ ሲበጠብጥ የፈሪ ዱላ እኮ ድሮም ዞሮ ዞሮ ከራሱ አይወጣም እኮ። በነገራችን ላይ ድንገት ጀግና በቃ ዛሬ ተነስቶ ምን እንደመጣበት አላውቅም። እንደዚህ ሆነናል፣ ተገለናል፣ ተጨፍጭፈናል፣ ስንት ሚሊዮን አማራ ጠፋ ሲባል የታባክ ነበርክ? ብአዴንም ፈለው ማንም የት አባታችሁ ነበራችሁ? ጠፍቷል፣ ሞቷል፣ አልቋል ስትሉት የነበረው ህዝብ ሲያልቅ የት ነበራችሁ? ዛሬ ተነሳችሁ ድንገት ጀግና የሆናችሁ፣ ዛሬ ተነሳችሁ ድንገት አንበሳ የሆናችሁት የት ነበራችሁ? ምን ስትሰሩ ነበር? የምትለማመዱት የአገው ህዝብ ላይ ነው እንዴ እናንተ ጀግንነት ነው ወይስ የወያኔ መንገድ ጠፍቷችሁ ነው? መስመሩ ጠፍቷችሁ ከሆነ እኮ ይጠቁማችኋል። የአገው ህዝብ የት እንዳለ በደንብ መስመሩ፣ አቅጣጫው ወይ ትራንስፖርቱም ሰጥቶ ያሰፍራችኋል እኮ ምድረ አረቂያ። ጀግና የገዛ ህዝብ ላይ የገዛ ወንድምህ ላይ ነው ጀግና የምትሆነው። ዛሬ የበላህ የበጠበጥክ ያለሁ የራስህን ሰላም ነው፣ የማንንም አይደለም። አጉል ጀግና፣ አጉል ልወደድ፣ አጉል አንበሳ ልሁን ብለህ ማለት ነው። ይሄን ግጠመው ወንድ ከሆንክ። በዛ በኩል ወየን ድሮ ያ ህዝብ ምን ያርጋችሁ? እኔ እኮ እመቤት ምን ያርጋችሁ? በፈጣሪ እንደ የቅማንት ህዝብ ምንድን ነው? ቆይ ምን ያርጋችሁ እንዴ? ጉዳያችሁ እኮ በህገ መንግስቱ ደረጃ ተቀምጦ ቀጠሮ ተይዞ በስነ ስርዓት እንግዲህ ክሱም ተመስርቶ እንግዲህ ፍርዱን የተጠባበቀ ነው ያለው። አሁን ምን ፍጠር ነው የምትሉት? ይሄን ጉዳይ ደግሞ በዚህ ምክንያት በዚህ ጉዳይ መቼም ቢሆን አታስቀምጡትም። ጦርነቱ ደግሞ አሸናፊም ሆነ ተሸናፊ የለውም፣ እወቁት። አሸናፊም ሆነ ተሸናፊ የለውም። ምን ፍጠር ብሎ ነው ወያኔ እዛ ቅማንት? አሁን እኮ በጉልበት እኮ አይደለም እኮ ሊቀበል የመጣ የቅማንት ህዝብ የራሱን ጥያቄ። ራስን በራስ ያላስተዳድር ያለው እኮ የቅማንት ህዝብ እኮ በጉልበት አይደለም እኮ፣ በህገ መንግስት ደረጃ ነው መጥቶ የጠየቃችሁ ያለው። ምን ፍጠር ብሎ ነው ወያኔ እሱ ጋር የሚገባው? ምን ፍጠር ብሎ ነው ኦነግ ቅማንት ውስጥ የሚገባው? ምን ፍጠር ብሎ ምን ፈልጎ ከገባስ ምን አደረገ? መጣባችሁ ወይ? ደረሰባችሁ ወይ? እንዴ እየሄዳችሁ እየገደላችሁት ያላችሁ እናንተ አይደላችሁም ወይ? እኔ እኮ ግራ የገባኝ ምን ፈጠረ ምን ፍጠር ነው የምትሉት? ያን ህዝብ ምን ፍጠር ነው የምትሉት? እንዴ የአማራ ህዝብስ እስከ መቼ ነው የእነሱ የፖለቲካ መጠቀሚያ ሆነ የምትቀጥሉት? ጠቅላላ የኢትዮጵያ ህዝብ እስከ መቼ ነው የባለስልጣናት ማሞቂያ ሆነን፣ እስከ መቼ ነው የነሱ ወንበር ማሞቂያ ሆነን የምንቀጥለው? እንዴ አንጣላም አይባልም እንዴ? አንፈልግም አንጣላም ይባላል እኮ። እስከ መቼ ነው የነሱ አራጋቢ ሆነን እኛ ምንድን ነው የምንጠቀመው? እርስ በርስ ከመገዳደል በዘለለ ምንድን ነው የምንጠቀመው? ብአዴን ሆይ አጉል ጀግና ጀግና ሲያጫውተው ነው ተኝቶ ውሎ ዛሬ በመጨረሻ ጀግና ልሁን ብሎ የራሱን ህዝብ ሲጨፈጭፍ ሲገድል ይኸው ዛሬ ሄዶ ምስኪኑን ገበሬ እየገደሉት በየቦታው ባገኙበት ያባረሩት ያፈኑት፣ ዋግ ኽምራ ላይ ብትሄዱ ወጣቱን ያፈሱ በየቦታው አንተ እንደዚህ እንደዚህ እየተባለ እስከ መቼ ነው? እስከ መቼ ነው? አንዴ ቀንጅብ አንዴ ልጅብ እያላችሁ እየወሰዳችሁ፣ ኧረ እንደው ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ። እኔ ምንም ሌላ ምንም ነገር የለም። እውነቴን ነው የምላችሁ። ህዝብ ግን ንቃ ንቃ። እነሱ እናንተን ያባሉ በሰላም ተኝተው ወንበራቸው ላይ ሙቆ ልጆቻቸውን አቅፈው እያስተማሩ በስነ ስርዓት ልጆቻቸውን ውጭ ድረስ ልከው እያስተማሩ የሞቀ ምግብ እየበሉ የሞቀ ቤት እየተኙ የሞቀ ወንበር ላይ ተቀምጠው ነው እናንተን የሚያምሳችሁ። ንቁ ንቁ። ንቁ ንቁ። ለፖለቲከኛ መጠቀሚያ አቱን፣ ህዝብ አቱን፣ ለባለስልጣን መጠቀሚያ አቱን። ዛሬ ሀረርጌ ላይ ስንት ሰው ነው ያለቀ ያለው? ወለጋ ላይ ስንት ሰው ነው ያለቀ ያለው? ስንት ሰው ነው እየሞተ ያለው በየአደባባዩ ምንም በማይገባን ነገር፣ ምንም ጥቅም ለሌለው ነገር። ሰው እኮ ለሆነ ለውጥ ሰው ይሞታል እኮ በነገራችን ላይ።
ለሆነ ነገር እኮ እኔ ለፈለኩት አላማዬ ብሞት ምንም ችግር የለውም። በነገራችን ላይ የቅማንት ህዝብ ቢሞት እዛ ጋር የሞተ ያለው ለነፃነቱ ነው። ልንገራችሁ፣ ለነፃነቱ ነው። ግን እኔ የሚያሳዝነኝ ምንድን ነው? ምንም ወይ አዋጅ የለ ወይ ምን አለ ወይ ምን የለ፣ በተቀመጠበት ውረድ እንውረድ እኮ የወንድ ልጅ እኮ እንትን እኮ ነው ወይ ግጠሙኝ ነው እኮ፣ በቃ አለቀ እኮ። ወያኔ ገብቷል ብላችሁ የዛኔ ሻዕቢያ ገብቷል ብላችሁ እንደዛ ጨፍጭፋችሁት አላልቅ አላችሁ ይህ ህዝብ። ከዛ ደግሞ ወያኔ ገብቷል ብላችሁ እንደዛ አምሳችሁ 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 እንዴ! እኔ እኮ ግራ ገባኝ። ወያኔ ያለበት ቦታ ጠፍቷችሁ ነው ወይ ቤቱ ድረስ የሄዳችሁ የቅማንትን ህዝብ የምትጨፈጭፉት? ጀግና ከሆንክ፣ ወንድ ከሆንክ፣ እኔ መንግስት የለም አቤት ምለው መንግስት የለም፣ በጫጫ መንግስት የለንም እኛ። እኔ የትኛው መንግስት እንኳን አገርን ራሱን ማስተዳደር የማይችል ግለሰብ እንዳለ ነው የማውቀው እኔ። የትኛው መንግስት አገር ሲታመስ እያየ ዝም ብሎ ቁጭ ብሎ ጆ አልሰማሁም አላየሁም ምናምን እያሉ የሚያለቅስ መንግስት የትኛው መንግስት? እሱ አይደል እንዴ? እንደውም እኮ ራሱ አብይ ነው ለዚህ ሁሉ ክፍፍል ያደረሰን። እስከዚህ ድረስ ራሱ ዘልቀን ገብተን እርስ በርስ እንድንተላለቅ መንገዱን የከፈተ ያለው ራሱ አብይ ነው። እንደውም ልንገራችሁ፣ ራሱ አብይ። ስትፈልግ ባናት መተከል ትችላለህ። እዚህ ጋር የምትቃወም ሰው ካለ የአንድ የቀን ጅብ ምናምን ብሎ በአደባባይ ግለሰብን ነጥሎ እዛ በቀን ጅቦች ተንከብክቦ ያደገ ግለሰብ የቀን ጅቦች የሌሊት ጅብ እያለ በአደባባይ በፓርላማ ህዝብ ሰብስቦ ሰድቦ ነው የጸጉረ ልውጥ ምናምን ያለ፣ ጸጉረ ልውጥ ካያችሁ ምናምን ጸጉረ ልውጥ እየተባለ ህዝቡ በየመንገድ ላይ ተረሽኖ በየጉራጉንዱ ሙቶ ወጣቶቹ የኢትዮጵያ ህዝብ ያለቁት እንደውም በዚህ እሱ ባመጣው ፕሮፓጋንዳ ነው። ልንገራችሁ፣ እሱ ባመጣው ፕሮፓጋንዳ ነው የቀን ጅብ የተባለ ህዝቡ ያለቀው። እሱ ባመጣው ፕሮፓጋንዳ ነው ጸጉረ ልውጥ ካያችሁ እርምጃ ውሰዱበት ተብለው በአደባባይ የሰው ልጅ ተዘቅዝቆ የተሰቀለው፣ በአደባባይ የሰው ልጅ ተገኝቶ እንደ አይጥ ተቀጥቅጦ የተገደለው እሱ ባመጣው ጸጉረ ልውጥ ስትራቴጂ ነው። የትኛው መንግስት ምናምን የምትለኝ መብቴ እኮ ነው። እኔ መደገፍም አለመደገፍም መብቴ ነው። እኔ አንድ ፓርቲ ተከተልኩ አልተከተልኩ እሱ አይደለም የኔ point። እንገራችሁ እሱ ባመጣው ነው። ለየትኛው መንግስት እኔ ልጮህ አልችልም በአሁን ሰዓት ለየትኛው መንግስት። እኔ ግን ህዝቡ ነው ንቃ ምለው፣ ንቃ። አብይ መጣ የሚለፈልፍ ለራሱ ወንበር ነው። እያ መጣ የሚለፈልፈው ለራሱ ወንበር ነው። ለህዝቡ የሚያስበውማ ህዝብ ላይ ጦር አያዘምትም እኮ። ለህዝብ የሚያስበውማ በየቦታው ሰው ሲገደል ምን ሲል ምን ሲል እያየ ዝም አይልም እኮ። የህግ በላይነት ይከበር ነበር። አዎ፣ በነገራችን ላይ የመስቀል ለታ ያየሁት አንድ እንደው ጅምሩ ደስ ይላል። በነገራችን ላይ ማለት ነው። ሀሳቤን አታስቀይሱኝና ማለት ነው። የኢትዮጵያ ባንዲራ ማለት ነው ልሙጡ፣ እኔ ማምንበት እሱ ነው፣ ልሙጡ ባንዲራ ነው። ምክንያቱም ሰዎች እንደሚሉት ለእኔ ያን ባንዲራ create አድርጎ የሰጠኝ አማራ አይደለም። እኔ create አድርጎ የሰጠኝ ምኒልክ አይደለም። ማንም create አደረገው ምንም ምንም አደረገው፣ የእኔ ዘመዶች ግን የሞቱባት ያቺ ባንዲራ እስከሆነች ድረስ ለእኔ ትመቸኛለች። እኔ ማምንባት የምቀበላት ባንዲራ ነች፣ በነገራችን ላይ ማለት ነው። ነገር ግን ፌዴራል መንግስት ላይ አሁን በመንግስት ደረጃ የተቀመጠ ባለ አርማው ባንዲራ አለ። ያን ደግሞ የማክበር ግዴታ አለብኝ። ህዝብ መርጦ ትክክለኛ ህዝብ የሚወደው ባንዲራ እስካልመጣ ድረስ እኔም እንግዲህ የህገ መንግስቱ ተዳዳሪ እስከሆንኩ ድረስ እደግፈዋለሁ፣ በነገራችን ላይ ማለት ነው። አሁን የመስቀል ለታ በየቦታው አርማ የሌለውን ሁሉን ሲያስወልቁ ምናምን ሲጥሉ አይቻለሁ፣ በነገራችን ላይ ማለት ነው። እናንተ ግን ነጥላችሁ ያያችሁት ምኑ ነው? ነጥላችሁ ያያችሁት ባንዲራውን የኢትዮጵያን ባንዲራ ብቻ ነው። በነገራችን ላይ የተለያየ የድርጅት አርማዎችም ሲያስወርዱን የነበረው የድርጅት ባንዲራዎችን ማለት ነው። ባንዲራ ማለት አርማ ነው። So ያን ሁሉ አይቻለሁ እና እኔ ይሄ ትልቅ ነው። በቃ የሰው ልጅ የሚረብሽ ሰው ካለ ጉልበትም ያስፈልገው ምንም ያስፈልገው መንግስት እስከሆነ ድረስ ማለት ነው። መንግስት እስከሆነ ድረስ የህግ በላይነትን አገሪቷ ላይ ማስፈን መቻል አለበት። ካለበለዛ ሁሉም ለራሱ የሚፈርድ ከሆነ ያው መጨረሻችን ተያይዘን መላቅ ነው። አሁን ኢትዮጵያ ውስጥ ያለው ይሄ ነው። ሁሉም ለራሳችን ነው። ሁሉም። ስለዚህ ያዙኝ ልቀቁኝ ስትሉ ነበር። አስወለቁ እንዲያደረጉ ባንዲራ እንዲያደረጉ ለባንዲራ ከምትጮህ ባንዲራ እኮ አርማ ነው፣ መገለጫ ነው።
ምንም ይበለው ምንም በለው የአገር መገለጫ ነው። በእርግጥ አርማ የሌለው ሀገር አገር አይሆንም። በእርግጥ ማለት ነው። ግን ከባንዲራው የበለጠ ሰው ከምንም በላይ ነው። ሰው ነው ባንዲራንም create ያደረገው፣ ሰው ነው ይችን ዓለም create ያደረጋት። Create ስላችሁ በሚመቸው መንገድ ፈጣሪ ፈጥሮ ቢሰጠውም በሚመቸው መንገድ አኗኗሩን፣ ድንበሩን ሁሉን አብጅቶ እንዲኖር መሬት ላይ ያለውን ሙሉ ይሄ material ምናምን የምትሉትን በሙሉ የሰራው የሰው ልጅ ነው። መጀመሪያ ለሰው ልጅ ዋጋ ስጡ። ለሰው ልጅ ህይወት ዋጋ ስጡ። ዋጋ ጩሁ። በቃን በሉ። እስኪ የኢትዮጵያ ሕዝብ ውጡና በቃን በሉ። ልዩነት በቃን በሉ። እየተነጣጠልክ እርስ በርስ አባልተው ለብቻ አንተ እዛ ስትፋጅ እነሱ የእነሱን ወንበር እዚህ እየደለደሉ የተቀመጡ፣ አንተ የደሃ ልጅ ምን በወጣህ ነው? ቆይ ምን በወጣህ ነው እንዲህ የምትገደለው? ምን በወጣህ ነው እንዲህ የምትታመሰው? ምን በወጣህ ነው በገዛ አገርህ ላይ እንዲህ ሰላምህን አጥተህ በየቦታው እንደዚህ ሆነህ የምትኖረው? እምቢ ማለትን ልመድ እስኪ፣ እምቢ ማለትን ልመድ። አሁንም ልነግርህ የምፈልገው የአማራ ህዝብ ንቃ፣ ንቃ። ዛሬ ላይ አሁን ድሮ ወያኔ ሲሉ ነበረ፣ ሻዕቢያ ሲሉ ነበረ። አሁን ይሄ ሁሉ አልሳካላቸው ሲሉ ኦነግ ገብቷል ብለው አሁን ክልሉን እንደ እንትን ጎንደርን የቅማንት አካባቢን ወረውት ማለት ነው። ይኸው ህዝቡን የጨፈጨፈ ነው ያለው። አንድም ኦነግ ግን ሲሞት አላየሁም፣ አንድም ወያኔ ሲሞት አላየሁም። ሲሞት ማየው ግን የቅማንት ህዝብ ነው። የገባው ጠላትም ሲወር አላየሁኝም፣ አላሳዩንም። እንግዲህ የምናየው እነሱ ሲርመሰመሱ ነው፣ ህዝብን ሲያባርሩ ነው፣ ህፃናት ሲገሉ ነው፣ ቤት ሲያቃጥሉ፣ እህል ሲያቃጥሉ፣ እንስሳት ሲገሉ ነው የምናየው። ገቡ የተባሉ እስኪ ገቡ የተባሉትን አሸባሪዎች ኦነግም በለው ወያኔም በለው ማንም በለው ይዘህ አሳየን፣ ይዘህ አሳየን። ገብተው እነሱ ጭራሽ እኮ አሁን እኮ ለአንድ ወደዛ አካባቢ ለሚዘምት ሰው 4500 ይታሰብልሃል እየተባለ በገንዘብ እኮ ነው አሁን እኮ እየተገዛ እየሄደ ያለው በገንዘብ፣ በገንዘብ። የሚሰማኝ እንደሌለ አውቃለሁ። ቢያንስ ግን ችግሩን የኢትዮጵያ ሕዝብ ማወቅ አለበት። የኢትዮጵያ ሕዝብ ማወቅ አለበት። ዝም ብሎ ከመሞት ቢያንስ እንኳን እንዴት እንደሆነ ነገ ታሪክ ስለሚሆን ማለት ነው። ነገ ታሪክ ስለሚሆን ቢያንስ እንኳን ማወቅ አለበት የኢትዮጵያ ሕዝብ ይሄንን። የሚሰማ እኮ መንግስት ሲኖር ነው የሚሰማን። ሲኖር እኮ ነው የሚሰማን እንጂ እንዴት ተደርጎ። ኧረ ምን አይነት ፍጥረት ናችሁ? ኧረ ምን አይነት ፍጥረት ናችሁ? እንዴት ሰው የራሱን ዜጋ ይበላል? በፈጣሪ እንዴት ሰው የራሱን ዜጋ ይገላል? እንዴት ሰው የራሱ የሆነ ህዝብ ያሳድዳል? እንዴት የራሱን ክልል ሰው ያምሳል? እንዴት ከሌላው አትማሩም? እንዴት ከሌላው አትማሩም? ዛሬ ወያኔ ያልክ የምትፎክረው እኮ፣ ዛሬ ወያኔ ወያኔ ያልክ የምትፎክረው፣ የተለያየ ስም ማጥፋት ዘመቻ የምታደርገው፣ ይሄ በወያኔ ስም የገባህ የምትነግደው እኮ ማለት ነው። ክልሉን አስጠብቆ አሁን ትግራይ ክልል ኮሽ የሚል ነገር ትሰማላችሁ። መሪ ማለት እንደዚህ ነው። እንዴት ሰው የገዛ ዜጋውን ይበላል? አረ በፈጣሪ እንዴት ይህ ሰው የራሱን ቤት ያሸብራል? በሰላም ሀገር ምንም ባልተፈጠረ በሰላም ሀገር ምንም ነገር የለም። እናንተ የምትሉት ነገር ምንም የለም። አማራ ክልል ላይ ምንም የለም። ምክንያቱም እንደሌለ ደግሞ በትክክል የምታውቁት እናንተ ናችሁ። ጸብ ያጫራችሁ እየሄዳችሁ የምትነኩሱት የቅማንትን ህዝብ እንጂ የቅማንት ህዝብ አማራውን ህዝብ ጋር እየመጣ ያደረገ ያደረሰው አንድም ነገር የለም። አንድም ነገር፣ አንድም ነገር የለም። ብአዴን ሆዬ ሽንታም ብአዴን ሆዬ ደግሞ በራሷ ተነሳስታ ይህን እንደማታደርግ እርግጠኛ ነኝ። ይሄ መንግስትም ይህንን ጭፍጨፋ ተቀብሎ ጆሮውን ዘግቶ መከላከያ እንኳን ሳይልክ ይኸው እስካሁን እንዳለ ነው ያለው። መከላከያ እንኳን ሳይልክ። So ይሄ በትክክል በትክክል መንግስትም የተስማማበት ነገር ነው። የቅማንት ህዝብ ላይ ዘር የተለየ genocide ሲደረግበት አንዴ በቅማንት ስም፣ አንዴ በቅማንት ኮሚቴ ስም፣ አንዴ ደግሞ በወያኔ ስም ወያኔ ገብቷል እየተባለ አሁን ደግሞ ጭራሽ ጭራሽ ብላችሁ ብላችሁ ኦነግ ገብቷል አላችሁ። ኦነግ። አረ ወዴት ነው? አረ እንተሳሰብ፣ ተው ግድ የላችሁ። ህዝቡ ንቃ።
እነሱ እኛን ከማጋደል ወደኋላ አይሉም። ልንገራችሁ፣ እነሱ እኛን በቻሉት አቅም ሁሉ ከመጋደል ወደኋላ አይሉም፣ ወደኋላ አይሉም። የአማራው ህዝብ ግን ንቃ። የነሱ ፖለቲካ መጠቀሚያ የሆንክ መጨረሻ አያምርም፣ መጨረሻ አያምርም። የአማራ ህዝብ መጨረሻ አያምርም። ይህንን እወቅ። ሁላችንም የመጨረሻችን አያምርም። ካሁኑ እንተሳሰብ፣ ቆም ብለን እናስብ። ይሄ ነገር ወዴት እያመራ ነው? እናስብ። ወዴት እየሄድን ነው? ምን እያደረግን ነው? ደግሞ አትደውሉ፣ በእናታችሁ አትደውሉ ወደዛ። እና እንግዲህ ይኸው ስንት አመት ስንት ቀን ሙሉ የቅማንት ህዝብ ሲታመስ፣ እንደዛ እንደ ጠላት ሲጨፈጨፍ፣ ምን ሲደረግ እንግዲህ ሁሉም ጆሮውን ዘግቶ ተቀምጧል። በእርግጥ ብጥብጡ በየቦታው አለ፣ በኦሮሚያም አለ፣ በደቡብም አለ፣ በሁሉም አካባቢ ሞት አለ። በትክክል ግን ቢያንስ ቢያንስ እንኳን እስኪ ህዝቡ እምቢ በል፣ እምቢ በል፣ እስኪ እምቢ በል። እኔ እኮ ግራ ገባኝ። እኔ እኮ ግራ ገባኝ። እኔ ማላውቀው አንዳንድ ጊዜ ምን እላለሁ መሰላችሁ? እንዴ ማላውቀው ነገር አለ እንዴ እዛ አካባቢ ያልገባኝ ነገር አለ እንዴ እላለሁ። እግዚአብሔር ነው የምላችሁ። ምክንያቱም እኔ የማውቀው የቅማንት ህዝብ፣ እኔ የማውቀው የቅማንት ኮሚቴ፣ እኔ የማውቀው የቅማንት ጥያቄ በትክክል ህገ መንግስቱ ላይ ሌላ ሰው መጣ ወይ? እኔ እኮ ግራ የሚገባኝ እሱ ነው። በየት በኩል ነው? እሺ አሁን እኔ እሱ እንኳን አምኖ ለመቀበል እኮ አሁን ኦነግ ገባ ወያኔ ገባ ሲባል አምኖ ለመቀበልም እኮ የሆነ አሳማኝ የሆነ ነገር ያስፈልጋል እኮ፣ አሳማኝ የሆነ ነገር። ለምሳሌ እዛ አካባቢ ኦነግ ገብቷል ከተባለ ኦነግ ገብቶ ምን አደረገ አማራው ላይ? መጀመሪያ ጥያቄ ምን አደረገ? ምን ሰራ? የት ሂዶ ምን ጥቃት አደረገ? የት ሂዶ ምን ጥፋት አጠፋ? Okay፣ ቅማንት ላይ መሽጓል እንበል፣ ግን ምን አደረገ? ውሃ የማያነሳ ውሸት፣ ውሃ የማያነሳ ውሸት ይዛችሁ እየመጣችሁ እርስ በርስ የምታጋድሉን ባንዳዎች። ሲቀጥል ደግሞ የምትዘምተው ይሄ ህዝብህን ለመግደል ልዩ ኃይልም ሁን ምንም ሁን ወንበዴው ሽፍታውም ሁን ፋኖ ነኝ ባይም ሁን whatever ማንም ሁን ስትሄድ ግን ልገላለሁ ብለህ ስትሄድ መገደል እንዳለ ግን አውቀህ ሂድ። እርግጠኛ ነኝ ወይ ቤተሰብ ይኖርሃል፣ ወይ ልጆች ይኖሩሃል፣ ወይ እናት ይኖርሃል። የሆነ የምታስተዳድረው አካል ሊኖርህ ይችላል። በአንተ ደም ምንም ዋጋ ወይ ጠላት አልወረራትም እኮ ሀገራችንን ጠላት አልወረራትም። ልትወጋ የምትሄደው ህዝብህን ነው። ህዝብህን የራስህን ዜጋ ነው ልትወጋ የምትሄደው። ጠይቅ ራስህን። ጠይቅ ራስህን። እንደዚህ ገብቷል ሲባል እስከዚህ ድረስ፣ አሁን እስከዚህ ድረስ ቅማንት ያለበት ቦታ ድረስ፣ ቤቱ ድረስ፣ በሚያርስበት በሚያንኳኳበት ስፍራ ድረስ እየሄዳችሁ ነው የምትገሉት እኮ ቦታው ድረስ። ወይ ጠላት የመሸገበትን ቦታ አታገኙን፣ አታሳዩን፣ ወይ ደግሞ በትክክል ይዛችሁ ይኸው ተይዟል ብላችሁ አታሳዩን፣ ወይ ምንም የምታደርጉት ነገር የለም ምንም። ወይ ደግሞ እናንተ በሌላችሁበት እነዛ ሂደው ቅማንት ወይ የአማራን ህዝብ ሲያጠቃ እናይ። ከየት ነው ያመጣችሁት? በፈጣሪ ጠላትን ከየት ነው ያመጣችሁት? እንደ ምን አይነት አይምሮ ነው ያላችሁ? እንደ በፈጣሪ እንደ ምን አይነት ጭንቅላት ነው ያላችሁ? እና እኔ ማስተላለፍ የምፈልገው እውነቴን ነው የምላችሁ፣ ህዝብ ንቃ። የማንም የባለስልጣን መጠቀሚያ አትሁን። እጅ ለእጅ ተያይዘህ በየቦታው ሰው ሲወድቅ፣ ኦሮሞ ላይ ሰው ሲገደል ለምን በል። ተነጣጥለን አንለቅ። ተነጣጥለን እርስ በርስ አንገዳደል። የነጣጠሉን እኛን ያባሉን እነሱ የራሳቸውን ቤት አያሙቁብን።
እኛን ያባሉን እነሱ በየቦታው የተንሸራሸሩ፣ በየፓርላማው የተገናኙ እነዚህ የሚባሉ ሰዎች ጋር እንኳን ሲተቃቀፉ ሲደጋገፉ ነው የምናያቸው። እኛ ምን በወጣን ነው እርስ በርስ የምንገደለው? ለምን? ለምን? ያለፈ መጥፎ ጥላሸት፣ መጥፎ ታሪክ ጥላሸትም ካለ ያለፈ ያለፈ ነው። ያለውን መኖር እንችላለን። ባለው መጠቀሚያ አንሁን፣ አንሁን። እውነቴን ነው የምላችሁ። እርስ በርስ አንተላለቅ፣ አንገዳደል። ቁጭ ብለን እስኪ ደግሞ እርስ በርስ እነሱ ሲጨፈጨፉ እናያቸው። እስኪ እኛ ደግሞ እንደ ህዝብ ዝም ብለን እነሱ በስልጣንም በለው በምንም በምንም እስኪ እርስ በርስ ደግሞ ሲናተረኩ ደግሞ ቁጭ ብለን ደግሞ እኛ ደግሞ እንደገና ተመልካች እንሁን እስኪ። እኛ እኮ ነን ሁሉ እነሱ ላይ አናታቸው ላይ ወጥተን ጥጋብ እየሰጠን ያለ ነው። እኛ እኮ ነን እነሱን ያነገስናቸው ያለ ነው። እኛው ሞተን ለራሳቸው ጥቅም፣ ለአገር ጥቅም አይደለም፣ ለራሳቸው ጥቅም፣ ለግል ጥቅም፣ ለስልጣናቸው፣ ሌላ አይደለም። ማንም ይምጣ በለው በለው ነው። ያም መጣ በለው ነው። ያም መጣ ህዝቡን በለው ነው። ይሄ ደግሞ ሆድ የባሰው ህዝብ አለ። እንደገና ደግሞ ስራ ፈቶ ስራ አጥቶ ተስፋ ቆርጦ የተቀመጠ ደግሞ አለ። ይቺን ሲያገኝ ቀዳዳዋን ተጠቅሞ በለው ነው በቃ። ለምን እንኳን ብሎ ማይጠይቅ ህዝብ እኮ ነው ያለ። ለምን ብሎ ማይጠይቅ። አትደንቁሩ። እውነቴን ነው የምላችሁ። እኔ እንደ ዘንድሮ ህዝብ በአንድ ላይ ተሰብስቦ ሲደነቁር አላየሁም። እውነቴን ነው የምላችሁ። እንዴት ሙሉ ድፍን ህዝብ አንድ ላይ ተሰብስቦ አይነ ስውር ይሆናል? እንዴት አንድ ሰው በቀደደለት ቦይ ሁሉም እንደ ውሃ እንዴት ይፈሳል? እንዴት ይፈሳል? ለምን እንዴት ለምን ብሎ አይጠይቅም? Of course የክልሉ ጥያቄ እንዳለ ሆኖ፣ የማንነት ጥያቄ እንዳለ ሆኖ፣ ሁሉም እንዳለ ሆኖ፣ ቢያንስ ግን እንደዚህ ተነስተን ለመዋጋት እንዲህ አድርጉ እንዲህ ሲባል ሰው እንዴት አብሮ ተጋብቶ ተዋልዶ ምናምን እየተባለ እየተዘከረ እየተሰበከ ድንገት ተነስተው ዛሬ፣ ኧረ በፈጣሪ እንደው እኔ እኮ ግራ ገባኝ። እውነቴን ነው የምልህ። እስኪ አትደውሉ፣ በፈጣሪ አትደውሉ። እስኪ አሁን ይሄም በቃ ይሄም እኮ hack ሊደረግ እኮ ነው ማለት በቃ እንዳላወራ block ነው የምሰጥሽ። ያንዳንድሽ እንዳትደውሉ። አትደውሉብኝ። ክርስቲያን ተብዬዎች እኔ እንደው እኔ ዘንድሮ ምንድን ነው ያልኩት? የትኛው እንኳን አደረሰሽ? የትኛው በዓል ምንድን ነው የምደርሰው? የትኛው በዓል ነው እንኳን አደረሰሽ? የትኛው ደስታ ኑሮ ያከበርኩት በዓል ነው እኔ እንኳን አደረሰሽ የምባለው? የትኛው? ድሮ እኔ በማውቀው የመስቀል በዓል ሰው ሁሉ በፍቅር ተሰብስቦ አንድ ላይ ደመራ ደምሮ አየሆሆ ብሎ ዘምሮ የሚያከብረው በችቦ የሚያነደው ነው እኔ የማውቀው። እኔ ህዝቤ እንደ ችቦ የተቃጠለ፣ ወገኔ እንደ ችቦ የተገደለ በየመንገዱ በየጉራጉንዱ በየስልቻው እየቀረ የትኛው በዓል ነው? እኔ በዓል ዘፈን ምናምን ያላችሁ እዚህ የምትቀባጥሩት ታሳዝናላችሁ። በእውነት የትኛው ደስታ ኑሯችሁ ነው ግን ወታችሁ የምትዘፍኑት? የትኛው ጊዜ ኑሯችሁ? የትኛው አይምሮስ ኑሯችሁ ነው ሲጀመር ይህ ስለ በዓል ምናምን የምትሉት? አዎ ኢሬቻ በዓል ነው። ምንድን ነው? ያለው? Anyway እንደዛ ነው። በተቻለን አቅም መንግስት እንኳን የለንም፣ ቢያንስ እንኳን እርስ በርስ እንደጋገፍ፣ እርስ በርስ ህዝቦች እርስ በርስ ተዉ እንባባል፣ ተዉ አትግደሉ፣ ወገኖቻችን ናቸው እንባባል።
እሱ ነው የሚያስፈልገው። ወይ ወይ ወይ፣ ደህና ነኝ፣ ደህና ነኝ። አላየሁትም ነበር። እሺ። ምን ይደረግ ብለህ ነው? እንደዚህ ነው እንግዲህ። ቆይ ሰው ለማስገባት እየሞከርኩ ነው። የተወሰነ ሰው መግደል ሰይጣናዊ ድርጊት ነው። ሰይጣን እኮ አሁን ምንም ስራ የለውም። በነገራችን ላይ ከሰይጣን የባስን እኛ አለናል እንዴ? ከሰይጣን የባስን እኛ አለን እኮ። አዎ አይቼዋለሁ፣ ሀኒዬ አይቼዋለሁኝ። አዎ እኔ ለነሱ ቦታ መስጠትም አልፈልግም እንጂ አይቼዋለሁኝ። አዎ አይቼዋለሁ። እኔ ተናገርኩት ራሴ ስለማውቀው ምንም የሚያሳስበኝ ነገር የለም። እነዚህ ደንቆሮች። Okay፣ እየሞከርኩ ነው፣ ግን እየመለሰብኝ ነው። ታገሱኝ፣ አስገባችኋለሁ። አስገባችኋለሁ፣ ታገሱኝ። ወዮ አለ። ምን አማራጭ አለኝ? እኔ እኮ አሁን ምንም አማራጭ የለኝም። ለዛ እኮ ነው እዚህ ወጥቼ የምናገረው። ለዛ እኮ ነው። በነገራችን ላይ እኔ እዚህ ያው መግደል እንዳለ መገደልም አለ። So ግልጽ የሆነ ጦርነት ውስጥ ከተገባ እኮ ተያይዞ እኮ ነው የሚያልቁት። ማለት ይሄ እኮ ግልጽ እኮ ነው። ማንም ይሁን የትኛውም ህዝብ እኮ ሊገድለው የመጣ ቁጭ ብሎ የሚያይ የለም እኮ፣ ተያይዞ መለቅ ነው። ግን ተያይዘን ከምናልቅ ተያይዘን ብንድን አይሻልም? እውነቴን እኮ ነው የምላችሁ። ከመሞት መሰንበት ይሻላል ትል ነበር አያቴ ማለት ነው። አብረን ብንሰነብት አይሻልም ወይ ነው? እሱ እኮ ነው። ስሜ ቤታ አገው ነው። ስሜ ቤታ አገው። ምኑ ምን ችግር አለ? ምንም artificial አይደለም ስሜ ቤታ አገው፣ አገው ነኛ። ይሄ አገውነት ምን ያው እዚህ ጋርም አለ፣ ያው ይወጣል። ያው በዱላ መቼም ቢሆን የማይቀየር፣ በመግደል በመጨፍጨፍ መቼም ቢሆን የማይቀየር ማንነት ነው። ይሄ አርደህ ብትጥለው የማይቀየር ማንነት ነው። አገው okay። ደንቆሮ። አዎ ምንድን ነው? ቆይ እስኪ ካልገባ ባለፈው በየቦታው በየ group ክርስትና ሃይማኖትን ነካች፣ አንቺም የወንድምሽ የዮኒ ማኛን ምንድነው ተጋባብሽ ምናምን ብላችሁ ያዙኝ ልቀቁኝ አላችሁ። ያዙኝ ልቀቁኝ የሃይማኖት ተሳደብሽ ብላችሁ እኔ የተናገርኩትን የማቅ እና ማለት ነው። ያዙኝ ልቀቁኝ፣ በቃ ያዙኝ ልቀቁኝ፣ ያዙኝ በቃ አለ። በነገራችን ላይ ማለት ነው፣ በነገራችን ላይ እኔ ሃይማኖቴን ከምንም በላይ አብጠርጥሬ ጠንቅቄ የማቅ ሰው ማለት ማወቅ የሚገባኝን ያህል ማለት ነው የማቅ ሰው ነኝ። የትኛው ኃጢአት፣ የትኛው ትክክል፣ የትኛው በእርግጥ ፍጹም አይደለሁም፣ ሰው ነኝ፣ እሳሳታለሁ። Okay፣ ግን በዛ እናንተ በምትሉ ደረጃ ወርጄ ዘቅጬ የምገኝ አይነት ሰው አይደለሁም። እኔ ንጹህ ኦርቶዶክስ ነኝ። ኦርቶዶክስ ሆኜ የምኖረው ማለት ነው። ኦርቶዶክስን አልተሳደብኩም። እኔ ሲጀመር ልሰድባትም አልችልም። እሷ ላይ አፌ መክፈትም አልችልም። Because እኔ ውስጤ ስለማውቀው ማለት ነው። የተናገርኩት ነገር ቢኖር አይደለም እኔ የማምነውን ሃይማኖት ቀርቶ ሌላውንም የማከብር ሰው ነኝ። በነገራችን ላይ የሌላውንም ሰው እንጨት እንኳን አምላኪ ቢሆን መብቱ ነው፣ የሚጠየቅበት እሱ እንጂ እኔ አይደለሁም። Okay, so እኔ ያልኩት ሃይማኖት አባቶች ከዛሬ ስንት ወር በፊት ቅማንት ላይ ጸብ ተፈጠረ ተብሎ እርቅ ይደረግ፣ እርቅ ይደረግ ተባለ። ያልተጣላን ህዝብ፣ okay፣ መታረቅ የነበረባቸው የቅማንት ህዝብና ብአዴን ነው ቁጭ ብሎ መታረቅ የነበረበት። እናንተ ግን ሄዳችሁ ያልተጣላውን ህዝብ ተው ተው ብላችሁ አርፎ ጠብቆ ራሱን ደብቆ የኖረን ህዝብ ተው ብላችሁ ከሚኖርበት ምሽግ አውጥታችሁት ማለት ነው። የአማራን ህዝብና የቅማንትን ህዝብ እናስታርቅ ብላችሁ ወጣችሁ መስቀል ይዛችሁ። ይሄን ያደረጋችሁት ባህር ዳር ላይ ስንት ባስ ሙሉ የቅማንት ሊገድል የሄደን ወንበዴ ሽፍታ ባርካችሁ በሸኛችሁት በስንተኛ ወር ነው? ባርካችሁ ሸኝታችሁት እንዲገድል ማለት ነው። ከዛ ምንድን ነው ያደረጋችሁት? ተው የሚባሉትም ሟቾች፣ ታረቁ የሚባሉትም ሟቾች ሄደው ተው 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 ብለው ያልተጣላን ህዝብ ካላስታረቅን ብላችሁ ሙጭጭ ብላችሁ ተቀመጣችሁ። እሺ ተባለ፣ ታረቁ፣ አልተጣሉም። መጀመሪያ ጸብ የለም። ከዛ በኋላ ምንድን ነው የተፈጠረው? በየቤተ ክርስቲያኑ በየምኑ በየምኑ ያለው ትምህርት ግን ሌላ ነው። ድጋሜ ሄደው ሲጨፈጭፉ ምን ሲያደርጉ ያልተጣላን ህዝብ ለማስታረቅ ሽር ጉድ ስትሉ ለስጋችሁ የምትሸሱ፣ እኔ አባት ማቀው፣ እኔ ቄስ ማቀው፣ እኔ ጳጳስ ማቀው ለነፍሱ እንጂ ለስጋው የማይጨነቅ ህዝብ ነው። እኔ ማቀው የኦርቶዶክስ እምነት የምትለውም ይሄንን ነው። ቄስ ማለት፣ አባት ማለት፣ ጳጳስ ወዘተ ይሄ ቤተክርስቲያን ውስጥ አገልጋይ የሆነ ማለት ለነፍሱ እንጂ ለስጋው የማይጨነቅ ነው። እናንተ ግን ስጋ አሸንፋችሁ በፍርፋሪ የምትኖሩ ምን እንድላችሁ ነው የምትፈልጉት? ውይ ልሰግድላቸው? ሰው እርስ በርስ ሲገዳደል ቆመው ኢትዮጵያ ስትተራማመስ በቤተ ክርስቲያን ደረጃ እንኳን ወጥተው በኦርቶዶክስ እምነት ቤተ ክርስቲያን ደረጃ እንኳን ወጥተው ተው እያላሉ ተው አያዋጣም ብለው ያላወገዙ ምን እንድላቸው ነው የምትፈልጉት? እንድሰግድላቸው ነው ወይስ አብሬ እኔም ከእነሱ ጋር ለሽብሸባና ለጭብጨባ ብቻ እንደወጣ ነው፣ ለእልልታ እንደወጣ ብቻ ነው የፈለጋችሁት? ይህንን ያላደረጉ አባቶች እኔ እንዴት አድርጌ ላከብራቸው ነው የፈለጋችሁት? እኔ ሃይማኖትን አልንቀውም፣ ኦርቶዶክስን አልንቃትም፣ አከብራታለሁ ከምንም በላይ። እዛ ውስጥ ተመሽገው ያሉትን ግን እዛ ውስጥ ተመሽገው በኦርቶዶክስ ስም ተመሽገው የኦርቶዶክስ ስራ የማይሰሩ አባት ተብዬዎች፣ ጳጳስ ተብዬዎች፣ ይህ ምናምንቴ ተብዬዎችን ግን አሁንም ቢሆን ከመናገር ወደኋላ አልልም፣ ወደኋላ አልልም። ልንገራችሁ፣ የት ነው ያሉት? የት ነው ያሉት? በየቤተ ክርስቲያኑ በየምኑ በየምኑ እኮ እየገቡ እኮ ቀኑ ሙሉ ሲያደነቁሩ ነው የሚውሉት እኮ። የት ነው ያሉት? መጾም መጸለይ እኮ ዋጋ የለውም እኮ የተጣላን ካላስታረቀ፣ ያጠፋን ተው ብሎ ካላወገዘ፣ ገዳይን እረፍ ኃጢአት ነው ብሎ ወደ አይምሮ ካልመለሰ፣ ሰው አውሬ ሆኖ ሲመጣ ወደ ሰውነቱ ካልመለሰ የትኛው አባት? አባት ለእኔ ምን ይሰራልኛል? ለዚህ መንገድ ካልሆነኝ ለእኔ ምን ይሰራልኛል? አባት ምን ይሰራልኛል? ቄስ ለእምነቱ ከሆነ እኮ መጽሐፍ ቅዱስን እያነበብኩኝ እንደ ቤቴም ሆኜ ብሰግድ እግዚአብሔር ያምን ይቀበለኛል እኮ። የትም ሆኜ ሽንት ቤት እንኳን ሆኜ አምላኬ ሆይ ብዬ ብጸልይ ይሰማኛል። የሚሰማ አምላክ ነው ያለው። የትም ሆነ የትም ሆነ እንደ ሰው ቦታ መርጦ ቦታ ሄዶ እንደዚህ ካልሆነ እንደዚህ ካልሆነ የሚል አምላክ አይደለም ያለን እኛ እኮ። ይሰማኛል። የትኛው ነው? እኔ እኮ ግራ ገባኝ። ጧት ጧት ቅዳሴ፣ ማታ ማታ አረቄ ቤት የሚውለው የትኛው? እንዴት አልተናገርሽም? እንዴት ነው የማልናገረው?
ኢትዮጵያ አሁን ነው ወይ ታመሰች ያለችው? አሁን ነው ወይ? ዛሬ ነው ወይ? ኢትዮጵያ እኮ መታመስ ከጀመረች ሰንብታለች፣ ሰንብታለች። ይኸው አመት አልፏታል እኮ። እርስ በርስ ይገዳደል። የሰውን ልጅ የሚያክል ነገር እንደው ሌላው ሁሉም ነገር ይቅር፣ እንደው ሌላ ሁሉም ነገር ይቅር። ያ አዋሳ ላይ እንኳን እንዲህ ተዘቅዝቆ የተሰቀለ፣ እንዲህ ተዘቅዝቆ፣ እንዲህ ተዘቅዝቆ ማለት ነው። ፈጣሪ እንኳን እንዴት ነው የተሰቀለው? ልንገራችሁ፣ እንዴት ነው የተሰቀለው? እንዲህ ተዘቅዝቆ ህዝብ ሆ ብሎ ተሰብስቦ ማለት ነው። ክርስቲያኑም መቼም እዛ ውስጥ ክርስቲያኑም አለ፣ ሙስሊሙም አለ፣ ጴንጤውም አለ። ያያል እዛ ውስጥ አይን አለው። ያ ሁሉ ሲሆን አዋሳ ላይ ያ ሁሉ ሲደረግ፣ ያ ሁሉ ህዝብ ተፈናቅሎ በየቦታው የሄዱ በመጥረቢያ በምን ሁሉ ሳይቀር በቪዲዮ የተቀረጸ እየተቀጠቀጠ፣ በቪዲዮ የተቀረጸ እየተቀጠቀጠ፣ ቤተክርስቲያን እየተቃጠለ፣ በየቦታ ስንት ችግር ነው ያለፈው። ጌዴኦ በለው፣ አዲስ አበባ በለው፣ ኦሮሚያ በለው፣ አማራ ክልል በለው፣ የትም በለው whatever፣ ያ ሁሉ ሲሆን ቤተክርስቲያን እንደ ቤተክርስቲያን ወጥታ ያወገዘችው ነገር አለ ወይ? ኦርቶዶክስ ወጥታ አውግዛለች? ሙስሊምስ ወጥቶ አውግዟል? ጴንጤውስ ካቶሊኩስ የት ነበራችሁ? እምነቱ ሲጀመር የእምነት መሰረት ምንድን ነው? የእምነት መሰረት እኮ ምድር ላይ የሰው ልጅ በሰላም እንዲኖር ፍቅርን እየሰበኩ ትክክለኛ መንገድን የተጣላን ያስታረቁ፣ ወደ ኃጢአት የሚጓዘውን እየመለሱ ንስሐ እያስገቡ በትክክል ወደ ፈጣሪያቸው የመሸኘት ነው የእነሱ ስራ እኮ። ከእግዚአብሔር የተቀበሉት ቅድስና እኮ ያ ነው። ቅድስና እኮ ያ ነው። እና ይህንን ያላደረገ፣ ይህንን አላደረገም ብዬ ተናገርሽ ብሎ ኦርቶዶክስን ሰደበች፣ ምንም ሰደበች። ኦርቶዶክስ ለምንድን ነው የምሰድበው? እኔ ወስተ ኦርቶዶክስ እምነቴ ነች፣ እምነቴ ነች። እኔ የምሳደበው ተቀደስኩኝ ብሎ፣ ተማርኩኝ ብሎ፣ ቅባ ቅዱስ ተቀባሁኝ ብሎ የህዝብን እንባ እያየ ወጥቶ ማውገዝ የማይችል ፈሪ ቦቅቧቃ ለስጋው ያደረ ጳጳሳት ነፍ ናቸው። እነሱን ነው የምናገረው። እኔ ኦርቶዶክስን አይደለም። Okay፣ እነሱን ነው የምናገረው። ስለዚህ በዚህ ደግሞ መቼም አላፍርበትም። መቼም በትክክል ስራቸውን የማይሰሩ የትኛውም ሀገር መቼም አላፍርበትም። ነገም ዛሬም ሁሌም እናገራለሁ። ህዝብ እርስ በርስ የት አለ አሁን? የት አለ ያ ቄስ ላስታርቅ ብሎ የሄደ ያ ቄስ የት አለ አሁን? ለምን ቁሞ ተው አላለም? ለምን ቁሞ ተው አላለም? የዛኔ ሲሄዱ እኔ አይተናል እኮ በቪዲዮ ላይ በስነ ስርዓት አይተናል እኮ። ባርከው ወደ ባስ በመስቀል እያሰለሙ፣ በመስቀል እያሰለሙ ወደ ባስ ሲጭኗቸው ወደ ቅማንት ሄደው እንዲዋጉ ማለት ነው እየባረኩ። አባት እንዲህ ነው እንዴ? አባት እኮ ማንም ጥፋተኛ ይሁን የትም ጥፋተኛ ይሁን ቁሞ ተው ተው ይሄ እንደዚህ ነው ተው ብሎ ያወግዛል እንጂ ሂድ ግደል ብሎ መስቀል አውጥቶ ባርኮ ይሸኛል እንዴ? አይሸኝም። የት ሀገር ነው በዚህ ጎን ሽጉጥ፣ በዚህ ጎን በአንዱ መስቀል፣ በአንድ እጁ መስቀል ይዞ በአንድ እጁ ጥይት ይዞ የሚቀድስ መስቀል ቄስ የት ሀገር ነው ያየነው? የት ሀገር ነው? ስለ ቤተ ክርስቲያንም እንደ በደንብ እኮ ነው የተሰራ። አይቼዋለሁ እኮ ቅድስት፣ አይቼዋለሁ፣ አዎ ሰምቼዋለሁ። እኔ መመለስ ስለማልፈልግ ነው እንጂ ብዙ ነገር ያለው መመለስ ግን አልፈልግም። ለእነሱ ጆሮ መስጠት አልፈልግም። ምክንያቱም የምናገረውን በደንብ ጠንቅቄ ስለማውቀው እኔ ውስጥ የሚያደማኝን ነገር ስለማልናገር ማለት ነው። So አይቼዋለሁ ቅድስትዬ። ግን ስለ ገጠር ስናገር እንዲያውም የሆነ ቪዲዮ ነበረኝ ልለቀው ፈልጌ ፈልጌ አጣሁት። ቤተክርስቲያን ሂደው ይጨፍራሉ ብዬ የተናገርኩትን ነገር እንትን ብለው እንዴት እንዴት ትላለች? የት ነው ያለው? እንዴት ሆኖ? አትዋሹ። እስኪ እንደው ገጠር ያደጋችሁ ሰዎች እስኪ አትዋሹ፣ በፈጣሪ አትዋሹ። በተለይ ወደኛ አካባቢ ማለት ነው፣ ወደኛ ወደ ጎጃሙ ምናምን ወደ ጎንደሩ አካባቢ ያላችሁ ሰዎች አትዋሹ። ገጠር ያላችሁ፣ የከተማውን አላልኩም፣ አትዋሹ። እንደው በፈጣሪ እንደው እስኪ እንደ እኔ አያቶቼ ጋር ማለት ነው፣ እኔ አያቶቼ ያሉበት አካባቢ አዊ ዞን ከተማ ከተማው ላይ አለ፣ of course አለ፣ ዝማሬውም አለ፣ ሁሉም አለ። ገጠር ላይ ግን ዝማሬ ምን እንደሆነ በትክክል እንኳን አያውቁትም። መጽሐፍ ቅዱስ ምን እንደሚል እንኳን አያውቁትም። እንዴ ሌላውን ተው፣ አዳምና ሔዋን እንዴት ተፈጠሩ ብለህ ብትጠይቃቸው አዳም ከአፈር ምናምን የሚለው ነው እንጂ ሔዋን ከየት እንዴት መጣች በትክክል እሱን እንኳን የማያውቁ አሉ። ንገራችሁ።
የአብ በወልድ በመንፈስ ቅዱስ ትርጓሜ እንኳን የማያውቁስ ግን ሲያመትቡ የሚውሉ አሉ። እኛ ኦርቶዶክስ እምነት ውስጥ በጣም ድክመት አለ። ይሄንን እግዚአብሔር ነው የምላችሁ። ያማል፣ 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 ያማል። ምን እንደሚከተል ምን እንደሚያመልክ እንኳን የማያውቅ ህዝብ አለ። ባህልን ኃጢአት ነው ያለ የሚኖር ህዝብ አለ። ባህልን፣ እምነትን አይደለም አለ እንዴ። የት ነው ያየሽው ቤተክርስቲያን የሚጨፈረ? እኔ እንዴ ምነው ታቦት ወጥቶ ዙሪያውን ዞሮ እስኪገባ ድረስ እኮ በእልልታ በጭፈራ ነበረ እኮ ሽንሸኝ የነበረው። ምን ገጠር በደንብ ነው ማውቃት እኮ። እኔ የፈለገ አዲስ አበባ ልደግ ምንም ልበል እንጂ ገጠር እኮ በደንብ ነው ማውቃት። እሄዳለሁ እኮ፣ ድግስ በየጊዜው ንግስ አለ እኮ፣ በየአመቱ ንግስ አለ። አስተርእዮ ማርያም ምን በደንብ አለ። እንሄዳለን እኮ። በስነ ስርዓት ድምቅ ባለ ጭፈራ ነው ታቦት የሚሸኘው። ምንድን ነው ልትክደኝ ነው? እንደው ለማየት ያብቃችሁ። እኔ ለማየት ያብቃችሁ። እዛ ቦታ ብቻ ልሄድ አሳያችኋለሁ። ይሄን ታሪክ አሳያችኋለሁ። እንደው ሌላው ቀርቶ ሰው እንኳን ኢንተርቪው ያደረኩኝ ማለት ነው። ኢንተርቪው ያደረኩኝ ምን ያህል ስለ ሃይማኖታቸው እንደሚያውቁ እንደው እኔ በአደባባይ ነው ማሳያችሁ ይሄን ታሪክ። ለታሪክ አስቀምጡት። እኔ መሬት ላይ ያላየሁትን ነገር እኔ አልናገርም። ድምቅ ባለ ጭፈራ አሸበል ገዳው እየተባለ ዓይንሽ ነው ቂጥሽ ነው ምንሽ ነው እየተባለ ነው እዛ ላይ የሚላከው። እና ይህ ሁሉ የማን ድክመት ነው? የህዝቡ አትለኝም። ያ የአገው ህዝብ በግዕዝ ብትመጣ ግዕዝ አይችልም። በአማርኛ ብትመጣ በአማርኛ አይችልም። ቅዳሴውንም ምኑንም ምንም ሳይገባ ተደናቁሮ በስማም ብሎ ብቻ መስገድ ብቻ ነው የሚያውቀው። በስማም ብሎ ቄስ ካልሆነ በስተቀር፣ ልንገራችሁ፣ ቄስ ካልሆነ በስተቀር። እኔ አሁን ወጥቼ ከዛ አካባቢ ላይ ሄጄ ስለ ሃይማኖት እንዲህ እንዲህ ብዬ እንዴ እንደ ቄስ ምናምን በቃ አለ አይደለ፣ በጣም ተጋኖ ምናምን ነው የሚወራው። ምክንያቱም በቃ እኔ አንብቤያለሁ አውቄያለሁ፣ ገብቷችኋል? ተጋኖ ነው የሚወራው። ስለ መጽሐፍ ቅዱስ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብል እዛ ሄጄ ማለት ነው። የት የሚያውቁትን፣ የት የሚያውቁትን? ይህ ሁሉ የአባት ተብዬዎች፣ የቄስ ተብዬዎች። እኔ የከሌ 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 ዘር አላልኩም። ሲጀመር ሃይማኖት ዘር የለውም። ሃይማኖት ዘር የለውም። ኦርቶዶክስ አንድ ነች። አንድ በተለይ የኢትዮጵያ ሲሆን ደግሞ እንደ ኢትዮጵያዊ አንድ ነን። ልንገራችሁ፣ አንድ ነን። እከሌ እከሌ አላልኩም። ከአማራውም፣ ከአገውም፣ ከትግሬውም፣ ከኦሮሞውም ከሁሉም አለ። ይህንን የማስራት ተሰብስበው እንደ ቤተ ክርስቲያን፣ እንደ ኦርቶዶክስ ቤተ ክርስቲያን ግን ይህንን የማመቻቸት ኃላፊነት ነበረባቸው። ሁሉም ሰው በቋንቋው እንዲማር ተተርጉሞ በቋንቋው እንዲማር፣ እንደው ቅዳሴውስ ይቅር ምንስ ይቅር ሌላው እንኳን ቢቆር በትርጉም ተደርጎ እኮ የሰው ልጅ የመጽሐፍ ቅዱስን ትርጉም ሁሉም በቋንቋው እንዲማር፣ ጉራጌው በጉራጌው በሚገባው ቋንቋ አምላኩን በቅጡ አውቆ ምን እንደሚከተል፣ ማንን እንደሚያምን፣ ሃይማኖቱን ምን እንደሚል በቅጡ አውቆ ቢያንስ ቢያንስ እንኳን ሁሉም በሚችለው ቋንቋ እንዲረዳ ተተርጉሞ ለኢትዮጵያ ሕዝብ መበተን ነበረበት፣ መበተን ነበረበት። ነበረበት በየቦታው። ገብቷችኋል አይደለ? አሁን እዛ ሲሄድ አሁን አገው ምድር ላይ እውነቴን ነው የምላችሁ እኮ አገው ምድር ላይ ከተማ ካልሆነ እኮ ምንም አማርኛ ማይሰማ ነው ያለው እኛ ጋር። እኔ የማወራው የአገው ምድር ነው ማለት ምንም ከአገውኛ ውጭ ጆሮ እንዴ ብትበጥሰው አያውቅም። እንዴ ብትበጥሰው ቤተ ክርስቲያን ይሄዳል። እሱም እኮ እሁድ ነው፣ እሁድ ጠዋት ብቻ። የትምህርት ፕሮግራም የላቸውም፣ የምን ፕሮግራም የላቸውም። ጠዋት ይሄዳሉ፣ ቅዳሴ አለ፣ በቃ አለቀ። ሌላ ምንም ነገር የለም። እሁድ ካለበለዚያ የአመታዊ በዓል ሲሆን ወይ ደግሞ ወራዊ በዓል ሲሆን በቃ። ከዛ ውጪ እሁድን እየጠበቅክ ነው ቤተክርስቲያን የምትሄደው። ለዛውም እኮ ልጅ ቤተክርስቲያን አይሄድም ጠዋት ማለት ነው። ልንገራችሁ ጉዱ እንዴ ይወጣል። እውነቴን ነው የምላችሁ። ልጅ ያላገባች ልጅ ማለት ነው ምንድነው ይሄ ቡራኬ የሚባል አለ። ቡራኬ የሚባል አለ ማለት ነው። በአገውኛ መክፈልት ነው የሚባለው፣ አላውቅም። መክፈልት ይባላል። ሲደርስባችሁ የበረከት ለቤተ ክርስቲያን እንጀራ ነው። እንጀራ ጋግራችሁ ትወስዳላችሁ። የበረከት ማለት ነው። እንትን ሲላችሁ ወይ ትዳር ውስጥ ገብታችሁ ምናምን፣ ትዳር ሲኖራችሁ ምናምን እንደዚህ ትልቅ ሰው ስትሆኑ ማለት ነው። እና እዛ ውስጥ ትገባላችሁ። በአገውኛ መክፈልት ይባላል። አላውቅም፣ በአማርኛም እንደሚባል አላውቅም እሱ ማለት ነው። እና እዛ ተመዝግባችሁ እዛ ውስጥ ካልገባችሁ ማለት ነው፣ ካልገባችሁ ማንም ተነስቶ ቤተክርስቲያን ሄዶ መግባት አይችልም። በነገራችን ላይ ቁጭ ብለህ አስቀድሰህ ምናምን ቡራኬ ቀምሰህ መምጣት አትችልም። አይሄድም። ልጅ ሲጀመር ልጅ ቤተክርስቲያን አይሄድም ነው የሚባለው። አይሄድም፣ ሄዶ አይሳለምም። Seriously ከምሬ ነው የምላችሁ። ብዙ ጉድ ነው ያለው፣ ብዙ ጉድ፣ ብዙ ጉድ። በመሰረቱ ግን ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ነው የሚለው መጽሐፍ ቅዱስ። ይሄንን ነው የማውቀው እኔ። በእኛ አካባቢ ግን ልጅ አይሄድም ተብሎ አይሄድም፣ እሑድ እሑድ አይሄድም። ትልልቆች ይሄዳሉ። እዛ አስቀደስን ምናምን ብለው ይስሙት አይስሙት I don't know፣ አስቀደስን ይላሉ። መጨረሻ ላይ በቃ ይወጣሉ። አለቀ። ይሄ ነው፣ ይሄ ነው። ሌላ እንትን የለውም። እና ይሄ ውሸት ነው። የኖርኩበትን፣ እኔ የኖርኩበትን ማቀውን ባህሌን ነው። እኔ አሁን አንተ የኔ ውሸት ነው የምትለኝ? አሁን አያቶቼ የሚኖሩት ባህል ነው ይሄ። በቃ ይሄ ሀቅ ነው። እና ይሄን ነው የምላችሁ። እና ይሄን ነው የምላችሁ። ሁሉም ሰው ቤተክርስቲያን እንደ ቤተክርስቲያን አቋም።